ሴቶች በወንዳ ወንድ ወንዶች በቀላሉ ይማረካሉ። የዚህም ምክንያት ወንዳ ወንድ ወንዶች ሴቶች ሊቋቋሙት የማይችሉትን መስህብ ስለሚገነቡ ነው። ሴቶች እንደ ማንኛውም የተለመደ ወንድ የሚያዩ ከሆነ ይህ ቪዲዮ ላንተ ነው። በዚህ ቪዲዮ ሴቶች ከወንዳ ወንድ የሚወዷቸውን ሰባት የወንዳ ወንድ ባህሪያትን አካፍልሃለሁ። እነዚህን ዋና ዋና ባህሪያትን በራስህ ላይ መገንባት ከቻልክ ለሴቶች ማራኪና ተወዳጅ ብቻ ሳትሆን በሁሉም የህይወት ዘርፎች ላይ ባሉብህ ውድድሮች ቀዳሚ መሆን ትችላለህ። እስከ መጨረሻው አብረኸኝ ቆይ። አንደኛው ጥንካሬ። ጥንካሬ ከወንዳ ወንድ ባህሪያት ውስጥ አንዱና በሴቶች በጣም የሚወደድ ባህሪ ነው። በአካል ጠንካራ ልትሆን ወይም ፈተናዎችን የማሸነፍ ችሎታ ሊኖርህ ይችላል። ጥንካሬ የትኛውም ይሁን ሴቶች ክብር ይሰጡሃል። በአካል ጠንካራ ከሆንክ ሴቶች በአጠገብህ ደህንነትና ጥበቃ ይሰማቸዋል። በአእምሮ ጠንካራ ከሆንክ በህይወት ውስጥ ሁሉንም አስቸጋሪ ሁኔታዎችን በብቃት ማለፍ የምትችል ሰው እንደሆንክ ያውቃሉ። ከእሷ ጋር ባለ ጊዜ ኃላፊነት ለመውሰድ የሚያስችል ጥንካሬ ካለ ሳታውቀው ለዚያ ጥንካሬ ትገዛለች። ነገር ግን እነዚህን ጥንካሬዎች ለማግኘት በህይወት ውስጥ አንዳንድ ለውጦችን ማድረግ አለብህ። እናም በአካልም ሆነ በአእምሮ ደካማ እንድትሆን የሚያደርጉህን ሁሉንም negative ነገሮች መተው አለብህ። ሁለተኛ፣ ኃላፊነት። ኃላፊነት ብስለትን ይገልጻል። ስለ ብስለት ካፍታ በኋላ እንመለሳለን። ግን በመጀመሪያ ሴቶች የሚጓጉለት ኃላፊነት የሚሰማው ወንድ እንዴት መሆን እንደምትችል መረዳት አለብህ። በሁሉም የህይወታቸው ክፍል ለሚያደርጉት ድርጊት ኃላፊነትን የሚወስዱ ወንዶች በሴቶች በጣም የሚወደዱና የሚከበሩ ወንዶች ናቸው። ምክንያቱም ተጠያቂ መሆን አንድ ሰው የራሱን ውሳኔ ማድረግ እንደሚችል ያሳያል። እናም ራሱን እና በዙሪያው ያሉትን ሰዎች መጠበቅ ይችላል። ኃላፊነት የሚሰማው ባህሪን ስታሳይ ከእሷ ጋር ስላለ ግንኙነትና ለቃልህ ጠንካራ የቁርጠኝነት ስሜት እንዳለ ታሳያለህ። እሷም በግንኙነታችሁ ውስጥ ለኃላፊነትና ለቁርጠኝነት የበለጠ ዋጋ ትሰጣለች። ይህንን ትረዳ። ብስለት የሚመጣው ራሱንና የሚወደውን ሰው መጠበቅና መንከባከብ የሚችል ኃላፊነት እንዳለው ሰው መኖር ስትጀምር ነው። ሶስተኛው ብስለት። ኃላፊነት ብስለትን ይወክላል። ይህም ማለት ነገሮችን ለማድረግ በቂ ኃላፊነትን ስትወስድ ብስለትን ትገልጻለህ። እናም ሴቶች በጥልቀት የበሰሉ ወንዶችን ይወዳሉ። የብስለት አንዱ ገጽታ በስሜት ጠንካራ መሆንና ፈታኝ ሁኔታዎችን በጸጋ እና በመረጋጋት ማስተናገድ ስትችል ነው። አንድ የበሰለ ሰው ለድርጊቶቹ ኃላፊነት መውሰድና ለሚያደርጋቸው ስህተቶች ተጠያቂ የመሆንን አስፈላጊነት በደንብ ይገነዘባል። ከፍተኛ ጫና ቢያጋጥመውም እንኳን ምክንያታዊ አእምሮውን ተጠቅሞ ትክክለኛ ውሳኔዎችን ያደርጋል። እንደ ልጅ ስሜታዊ አይሆንም፣ ለማምለጥም አይሞክርም፣ ግን በብስለት ይቀበለዋል። በተጨማሪም ብስለት አንድ ወንድ ውጤታማ በሆነ መንገድ መግባባትና አስፈላጊ ሆኖ ሲገኝ ለሴት ልጅ ስሜታዊ ድጋፍና መመሪያ መስጠት እንደሚችል ያሳያል። ይህንን መረዳት በጣም አስፈላጊ ነው። አንዳንድ ጊዜ ሴቶች በከፍተኛ ጫና ወይም በስሜት መለዋወጥ ምክንያት ከአጋሮቻቸው የስሜት ድጋፍና ምክር ወይም መመሪያን ይፈልጋሉ። ይህንን መስጠት ከቻልክ ከእሷ ትልቅ ክብርና ፍቅርን ታገኛለህ። አራተኛ፣ በራስ መተማመን። በራስ መተማመን ብቻውን የወንዳ ወንድነት ዋና ምሰሶ ነው። በራስ መተማመን ከሌለ እንደ ወንድ በህይወት ውስጥ ከፍተኛ አቅምህ ላይ መድረስ አትችልም። ብዙ ጊዜ ሰዎች የወንዳ ወንድነትን ጽንሰ ሀሳብ ሲያበላሹ ታያለህ። ነገር ግን የወንዳ ወንድ ወንዶች የማይናወጥ በራስ መተማመን የወንድነትን ባህል ትርጉም እንዲኖረው ያደርጋል። ለምን? ምክንያቱም በማንነታቸው እና በሚያደርጉት ነገር ስለሚተማመኑ እና በእሱም ሴቶች ስለሚወዷቸው። በራስ መተማመን በግል ለአንተ ብቻ አይደለም የሚጠቅመው፣ በዙሪያ ካሉ ሴቶች ጋር የግንኙነት ስሜትን ይፈጥራል።
በራስህ እርግጠኛ ስትሆን ሴቶች የበለጠ ይወዱሃል፣ ይመኙሃል። ምክንያቱም risk ለመውሰድ አትፈራም። ሀሳብህን ትናገራለህ፣ ላመንክበት ነገር ትቆማለህ። አዳምጥ፣ በራስ መተማመን ተላላፊ ነው። በራስ የመተማመን ስሜትን ስታወጣ ሴቶች ወደሱ በጣም ይሳባሉ። አምስተኛው ዓላማ። የህይወት ዓላማ የሌለው ወንድ ምንም ዋጋ እና ትርጉም የሌለው ሰው ነው። አንድ አባባል አለ፣ ዓላማህን ስትከተል እሷም ትከተላለች። ይሄ እውነት ነው። ዓላማን ስትከተል ትርጉም ያለው ህይወት ይኖራል። የህይወት ዓላማን እና ግብህን ማሳደድ ግልጽ የሆነ ራዕይ እንዳለህና ያንን ለማሳካት እንደምትጥር ያሳያል። እዚህ ጋር ነው ወንዳ ወንድ ወንዶች የሴቶችን ትኩረት የሚያገኙት። ምክንያቱም በህይወትህ ውስጥ ዓላማ መኖሩ ተነሳሽነት፣ ከፍተኛ ምኞትና የህይወት አቅጣጫ ያለህ መሆኑን ያሳያል። ነገር ግን ትርጉም የለሽ ህይወት የምትኖር ከሆነ ሴቶች ያንተን መፈጠር እንኳን አያስተውሉትም። ምክንያቱም ሴቶች ረጅም ህይወታቸውን መልካም የወደፊት ተስፋ ሊሰጣቸው ከሚችል ወንድ ጋር ማሳለፍ ነው የሚፈልጉት። ይህንን ተቀበልከውም አልተቀበልከውም በዚህ መንገድ ነው ሴቶች ያንተን ደረጃና ዋጋ የሚለኩት። ስለዚህ በህይወት ውስጥ ዓላማ ያለው መሆኑ ከሴቶች ጋር ብቻ ሳይሆን በህይወት ውስጥ ላሉ ብዙ ነገሮች እጅግ በጣም የተሻለ ነው። ስድስተኛው ትርጉም ያለው መገኘት። ሴቶች በራስ መተማመን ያላቸው መሪ የሆኑ እና እርምጃ የሚወስዱ ወንዶችን ይመኛሉ። ምክንያቱም አንድ ወንድ በራስ መተማመን ባህሪው ትኩረትን የማዘዝና የመያዝ ችሎታ ስላለው እሱ እንደ ማንኛውም የተለመደ ወንድ እንዳልሆነ ያውቃሉ። አየህ፣ ሴቶች እምነት በሚጣልባቸው የመሪነት ባህል ባላቸው ወንዶች በጣም ይሳባሉ። የዚህም ምክንያት ሴቶች ልትጠብቃቸው የምትችል መሪ እንድትሆን ስለሚፈልጉ ነው። ግን ያንን ትርጉም ያለውን መገኘት እንዴት ማግኘት ትችላለህ? በመጀመሪያ በራስ መተማመንን መፍጠር ያስፈልጋል። በሰዎች የተሞላ ክፍል ውስጥ ስትገባ በተረጋጋና ጠንካራ በሆነ የእርግጠኝነት ስሜት ወደ ጠረጴዛ ስትሄድ በራስህ እና በማንነት ምቾት እንዳለ ያሳያል። ጠንካራ ትርጉም ያለው መገኘት ሲኖርህ ይሄ በእውነቱ ሴቶችን በጣም ይስባል። ምክንያቱም ወደ አንተ በቀረቡት ቅጽበት ደህንነትና ጥበቃ ይሰማቸዋል። ይህንን እወቅ። ትርጉም ያለው መገኘት በራስ በመተማመን ስልጣን እና ኃይልን እንደመያዝ ነው። ሴቶች በወንዶች ውስጥ በእነዚህ የወንዳ ወንድ ባህሪያት እጅግ በጣም ይማረካሉ። ሰባተኛው እና ለዛሬ የመጨረሻው ታማኝነት። ሐቀኛ ሳትሆን የሴትን ልጅ ልብ ማሸነፍ አትችልም። ታማኝነት ከሌሎች የባህሪ መገለጫዎች መካከል በጣም የሚያንጸባርቅ ነገር ነው። ሐቀኛ መሆን የመተማመን እና የታማኝነት ትስስር ይፈጥራል። እነዚህ ለረጅም ጊዜ የሚቆይ ግንኙነትን የሚፈጥሩ ባህሪዎች ናቸው። ይህንን እወቅ። ለእሷ ታማኝ ስትሆን እሷም በሁሉም ነገር ታምናለች። ሐቀኝነት በፍቅር ግንኙነት ላይ እምነትንና ታማኝነትን ብቻ አይደለም የሚያመጣው፣ በሌሎች የህይወት ዘርፎች ላይም በርካታ positive ወይም አዎንታዊ ውጤቶችን ያበረክታል። ለእሷ ታማኝ ከሆንክ እሷም ለአንተ ታማኝ ብቻ ሳትሆን በሙሉ ህልውናዋም ትወዳለች። ፍቅሯን እንደ ዝናብ ታዘንብላለች። ዛሬ ያወካቸውን ነገሮች ወስደህ በህይወት ላይ ተግባራዊ አድርጋቸው። እናም ከፍተኛ ለውጥን ትመለከታለህ። ውድ ቤተሰቦች፣ ዛሬ ያቀረብኩላችሁ ሰባት ነጥቦች ወንዶች ወንዳ ወንድ እንዲሆኑ የሚረዳቸው እነዚህን ይመስላሉ። ቀጣይ በሌላ አዝናኝና አስተማሪ ቪዲዮ እንገናኛለን። Subscribe ያላደረጋችሁ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ።